ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ዛሬ ተስፋ አለን፣ በጣም ትልቅ ተስፋ አለን። ምክንያቱም ፍፄም ጆሲ አስታራቂው እንግዲህ ያው አስታራቂውን እንደምታውቁት በጣም ብዙ ሰዎችን ብዙ ጥንዶችን አስታርቋል ማለት ነው። ሀዋሳ፣ ጂማ፣ አሪያ ያልሄደበት የለም። በፊት እንደዛ ሲል ነበረ፣ በጣም ብዙ ሰዎችን አስታርቂያለሁ ይል ነበር እና ዛሬ እሱም ገብቷል ማለት ነው። በተለይ ደግሞ በጣም ደስ ያለኝ ፍፄ ስለመጣ። በእርግጥ ፍፄ ይሄን እያየ ዝም ይላል ማለት አይቻልም። ምክንያቱም ብሩኬ ማለት የሚወደው ጓደኛው፣ አብሮ አደጉ ወንድሙ ነው። ስለዚህ በዚህ ምክንያት በ prank ምክንያት ሀይሚና ብሩኬ እንዲለያዩ በጭራሽ አይፈልግም እና መልካም ጓደኛ ነው ሲጀመርም። እንግዲህ በመካከላቸው ገብቶ ቤተሰብም ይሄን ነገር ስለማይፈልግ እኔም ደግሞ እንደናንተ በጣም ነው የሚከፋኝ ሀይሚና ብሩኬ ሲለያዩ ማየት አልችልም ብሎ አንድ ለማድረግ ሁለቱን መጥቷል። በእርግጥ መግባትም እኮ ግዴታ ነው ማለት ያው አንዳንዴ ዋሽታችሁ እንኳን ታስታርቃላችሁ። ስለዚህ ቡታጅራ ለመሄድ ነው ያመጣው ብሩኬ ማለት ነው። ሀይሚ እንግዲህ ቡታጅራ ገብታለች ብለዋል። ብሩኬና ሀይሚ አልተደዋወሉም። እኔ ትናንትና ከዛ በኋላ ይደዋወላሉ ብዬ አስቤ ነበር። ነገር ግን ምንም ነገር የለም እንዳልተደዋወሉ ነው ብሩኬ የተናገረው። የሀይሚ ስልክ ጆሲ ሲሞክርላት ስልኩ አይሰራም ነበረ። እሱም እንግዲህ በኋላ ማታ ደውልላታለሁ እያለ ነበረ። በእርግጠኝነት እንደሚደዋውሉ ተስፋ እናደርጋለን። ምክንያቱም ግዴታ ነው መደዋወላቸው ከዚህ ጋር እና ግን ነገሩ እርብርብ እየገባበት ስለሆነ በጣም ደስ ብሎኛል። ዝም እንደማይሉ እኔም እርግጠኛ ነበርኩ። ከዛም ደግሞ ሙቪና ሀሰን በውስጥ የምታደርጉትን አድርጉ። ሀይሚና ብሩኬ እንዲጣሉ በጣም ብዙ ሰው ቢፈልግም ግን ደግሞ ከምንም በላይ ብዛት ያለው ደግሞ በጣም እንዲታረቁ የሚፈልጉ ሰው ነው ያለው እና አስታራቂ ያሸንፋል፣ ጥሩ ነገር ስለሚሰብኩ ማለት ነው። ስለዚህ ውድ ቤተሰብ ተስፋ አለን ሀይሚና ብሩኬ እንደሚታረቁ። ሌላው የገና ደግሞ ቃል ገብታ ነበር አይደል ሀይሚ ይሄን የሆነ ጊዜ ላይ ሀሰን ሀበሻ ቀሚስ አምጥቶላቸው ስጦታ ሰጥቷቸው ነበረ። ስለዚህ ብሩኬም እሷም ያንን ሀበሻ ቀሚስ ለብሰው እንደሚያሳዩን ነግረውን ነበረ። ከፈጣሪ ጋር ጌታ ረድቶን ታርቀው የገና ቀን እንደሚመጡ ተስፋ እናደርጋለን። በተስፋ እንጠብቃለን ማለት ነው። ቸር ተመኝ ቸር ታገኝ ይባላል እና እንግዲህ እኛ ቸር እንመኛለን፣ እነሱም ደግሞ እርቅ ያወርዳሉ ብዬ ተስፋ አደርጋለሁ። እውነት እንዴ በ prank ምክንያት እንደዚህ የመሰል ማለት እንደዚህ የሚተሳሰቡ ልጆች ሁላቸው መለያየት የለባቸውም። ብሩኬ እንደምታውቁት ሀይሚን እስከ ጥግ ድረስ አውቃታለሁ በደንብ ይላል። ሀይሚም ደግሞ ብሩኬን አውቀዋለሁ ትላለች። አሁን ችግሩ ምንድን ነው? ሁለቱም መግፋት አለባቸው ነው እኮ ከዚህ ጋር እንዴ። በተለይ ደግሞ ብሩኬ እንዲህ በቀላሉ እንደውም እኮ ተስፋ የምናደርገው አንተን ነበረ። የምር ሀይሚ እንኳን ብትናደድ ምን ብትልም ቶሎ ትመለሳለች ብለን ነው የምናስባት። ያው ከሴትም አንጻር ስንረዳው እንዲህ ችክክ ያልን አይደለንም እኮ ቶሎ የመመለስ ባህሪ ያለን አይደለ? ስለዚህ እኔ ተስፋ የማደርገው ብሩኬ ነው የሆነ በነገሮች ጠንካራ ይሆናል ብዬ። አሁን ግን ሀይሚ በተናገረችው ነገር በቃ ተስፋ ቆረጠ። ረረረ ብሩኬ ነው መጋፈጥማ ግድ ነው። ለፍቅር በተለይ መጋደል መጋፈጥ ግድ ነው። በእርግጥ አሁን ብሩኬን የተሰማው ነገር አለ የተሰማው ሀይሚ የተናገረቻቸው ነገሮች ተሰምተውታል። ግን ሀይሚን ደግሞ ትናንትና እኔ ቪዲዮዋን ደጋግሜ ደጋግሜ ሳይውላችሁ ማለት መጨረሻ ላይ የተናገረቻቸው ነገሮች እንደገና ደግሞ እሱ ሲሄድ ያየችበት መንገድ የት ማለት አሸኘኝም የት ልትሄድ ነው ብላ የጠየቀችበት መንገድ ሲያሳዝን የምር። እና በኋላ ላይ ብሩኬን እኮ እኔ በደንብ ነው ማምነው በጣም ነው ማምነው አለች። ያንን ስሰማ መጀመሪያ ላይ የተናገረቻቸው ነገሮች ሆን ብላ እንደሆነ እየተረዳው ነው አሁን አሁን ላይ ማለት ነው። አውቃ እንደተናገረቻቸው ብሩኬ ነገሮችን ጠንከር እንዲያደርጋቸውና እንዲገፋበት የሆነ ገፋፍቶ በቃ አትሄጂም ብሎ ይዟት የሆነ እንዲያፈርጥላት የፈለገችው ነገር አለ ከዛ ጋር እንደዛ ነው የተረዳሁትና ወይም ደግሞ እሱን እንደገና እየፈተነች ቢሆንስ እንደዚህ ስለው ምን ይለኛል አይነት ነገር ከዚህ ጋር misunderstanding ተፈጥሯል ማለት ነው። በተለይ ብሩኬ እንዲህ በቀላሉ ተስፋ መቁረጥ የለብህም። አሁን ብዙ ሰው የተረዳውና እየገመተው ሀይሚን በቃ ፍቅሩ እንዲገለጽላት ነው የምትፈልገው ይሄንን ነው ብለን ሁላችንም ደምድመናል። ብሩኬ ደግሞ አሁን ዛሬ በቃ ቡታጅራ መሄድ አለበት ግዴታ ነው ማለት ሄደህ አንተ ከዛ እቅድን ማሳካት አለብህ እያለው ነበር አይደለ? እኛም ደግሞ መሄድ አለበት ብለናል።
መሄድም አለበት ብሩኬ፣ ግዴታ ነው። ቡታጅራ መሄድ ግዴታ ነው። አንተ ከዚህ ሀይሚ ከዛ የማይሆን ነገር ነው። በመካከል ሌላ ክፍተት መፍጠር ነው። እንግዲህ ፍፄ ስለ ሀይሚ ስለ prank ኡም አንስቷል። አሁን ፍፄ የተናገራቸውን ነገር በደንብ ነው የደገፍኩት እኔ። ሀይሚ ያመጣችው ፍፄን አውቃ ነው ሆን ብላ ጓደኛው እንደሆነ ታውቃለች የብሩኬ። ግን ፍፄ የተናገራቸው ነገሮች ምንድን ነው? እኔን ሳይሆን ሌላ ሰው እኮ አምጥታ ነገሩን ከበድ ማድረግ ትችል ነበረ ያለው ነገር እውነት ውስጤን ነው የነካው። ትክክል ነው። አሁን ሀይሚ ከዚህ ጋር prank ስታደርግ ሌላ ወንድ ማምጣት ትችል ነበረ እኮ። ግን ያደረገችው ምንድን ነው? ጓደኛውን ነው ይዛ የመጣች። ስለዚህ እሷ ደግሞ በጣም እንደዚህ ልትናደድበት የቻለችው አንደኛ ያው ልጅቷ ስታደርገው የነበረውን ነገር ልክ አይደለም፣ ያቺ ሶሲ የምትባለው። ሲቀጥል በአነጋገር ጎድተዋታል። ይህ ሁሉ ነገር ጥፋት እንደሆነ ብሩኬ ቢያምንም አንድ ያልተረዳው ነገር ግን ከሀይሚ ላይ የጎዳው ነገር ስትናገር ምንድን ነው፣ እንዴት ማለት እሷ prank ነው ስትለኝ ወዲያው አምኜ ነው የተቀበልኳት፣ ምንም አላልኳትም፣ ይቅርታም አድርጊያለሁ። እኔ prank ነው ስላት እሷ ማመን አለባት ነው። እንደ ጥፋቴ አጥፍቻለሁ አውቃለሁ፣ ግን ደግሞ ያደረግኩት prank ነው ስላት መቀበል አለባት። ግን እሷ ምንድን ነው ያደረገችው? በእኔ ላይ ተስፋ ቆረጠች፣ እኔን አላመነችኝም የሚለው በጣም ከውስጡ ቀርቷል። ግን ቢሆንም ብሩኬ አንተ ጠንካራ ነው መሆን ያለብህ። እውነት አንተ አሁን በየዋህነት ለሀይሚ ጥሩ በማሰብ መጥፎ እየተደረግክ ነው። የምር ግዴታ ነው ለፍቅር መስዋዕት መክፈል፣ ለፍቅር መጋፈጥ ግድ ነው። አንተም እሷም ጠንካራ መሆን አለባችሁ። እንደዚህማ አንተም እሷም ለቀቅ ለቀቅ ካደረጋችሁት ፍቅርም ራሱ በራሱ ነው ይሸሻል እኮ እንዴ። ለእናንተ የሆነን ነገር ላይ መጋፈጥ መልመድ አለባችሁ፣ መልቀቅ አይደለም። ይሄ እሷን መጋፋት ይሆንብኛል፣ እሷ ሳትፈልገኝ እንዴት ሂጄ ቆማለሁ? ይሄ አይደለም። ጠንካራ መሆን ያስፈልጋል። እንዴ ሰው እኮ እስከ ጥግ ነገሮችን ሞክሮ እኮ ሳይሳካለት የሚቀር ሰው አለ። አንተ ደግሞ ሞክረህ እጣ ደግሞ ሞክረህ የምታጣው ነገር የለም። ሀይሚ እንደተናገርኩ ትንሽ ነገር ነው የሚበቃት። ይህን ያክል እርምጃ የምትወስድ ልጅ አይደለችም። ከአንተ የምትፈልገውን ነገር እስክታገኝ ብቻ ነው የምትፈልገውም ደግሞ አንድና አንድ ፍቅር ነው፣ እንድትጠይቃት ነው የምትፈልገው። ስለዚህ እኔ አሁን ብሩኬ ዛሬ በተናገራቸው ነገሮች እኔ እንደናንተ ሀሳባችሁ ልክ ነው። እኔ ደግሞ እንደ ራሴ ልክ ስለሆንኩኝ የተናገራቸውን ሀሳቦች እንደ መጥፎ አላያቸውም። ሀይሚን ያለመፈለግም አይደለም፣ እንዴት በቶሎ ትወስናለች የሚለው ተስፋ ስላስቆረጠው እንጂ እሱ በጣም ነው የሚፈልጋት ሀይሚን፣ ከእሷ ለመሸሽም አይደለም። ሲጀመር እሷም እሱም መቼም የሚለያዩ ሰዎች አይደሉም። ማለት prank ነው ስንባባል ግዴታ ማመን አለብን። ከዚህ የበለጠ ሌላ ፈተና ይመጣል እኮ። ሌላ ፈተና ሲመጣስ በዚህ መልኩ ነው ወይ ነገሮችን ለቀቅ የምናደርጋቸው? ከራሳችን ላይ እምነት የምናጣው በዚህ መልኩ ነው ወይ በሚለው ነው የተረዳሁት። ውድ ቤተሰቦች ብሩኬን በዚህ ነው የተረዳሁት። ስለዚህ ለነገሮች ግዴታ ጠንካራ መሆን አለብን ነው። ታዲያ እኔ ደግሞ ብሩኬን እምለው አንተ ጠንክረህ አሳያት። ከአንተ ላይ ጥንካሬ ያስፈልጋል። እውነት በተለይ ፍቅር ወንድ ሴት አይልም። በእርግጥ ግን ወንድ ልጅ እርገጥ ማለት ለሆነ ነገሮች ለቀቅ ሳይሆን እርገጥ አድርጎ መያዝ እና አሁን እሱ እየተሰማው ያለ ሀይሚ እንደዛ ስላለችው በሀይሚ በቃ ያለ መፈለግ አይነት ስሜት አድሮበታል። እና ይሄ ግን ልክ አይደለም። ይሄ ለጊዜያዊ እየተሰማ ስሜት ነው። በደንብ ስታስብበት ግን ሀይሚ ምን ፈልጋ እንደሆነ ትረዳለ ማለት ነው። እና በስነ ስርዓት አሁን አስበህበት ላስብበት ያለው ያው አሁን ፍቅር ሲገቡ ይሄ ቀላል አይደለም። ሀይሚን እንዳያስከፋትን መጠንቀቅ ስላለበት በጣም ብዙ ነገሮችን ማሰብ ይፈልጋል። ማሰብህ እኔ ክፋት የለውም ማሰቡ ከዚህ ጋር ጥሩ ነው እኮ ማሰብህ። ግን ደግሞ በሚገባ ሀይሚን አውቂያታለሁ ብላ የሚያስከፋትንም የሚያስደስታትንም በደንብ ለይተህ ስላወቅ ከዚህ ጋር አንተን የሚያጠራጥርህ የሚያሰጋህ ነገር የለም። ራስህን በደንብ ታውቃለህ እኮ ለሀይሚ ምንድን ነው የሚያስፈልጋት የሚለውን ከለየ ይሄ ቀላል ነገር ነው። የእሷን ፍላጎት እንዳልጋፋ የሚለውን ተወውና ወደ ፍቅሩ ጠንካራ አድርግበት። ያኔ እመነኝ ብሩኬ ፍቅርህን ከገለጽክላት ሁሉ ነገር ሀይሚ ይፋ ከሆነላት ሀይሚ ደግሞ በእርግጠኝነት እንደዚህ በቀላሉ ተስፋ የምትቆርጥ ልጅ አትሆንም። አንድ ተጨባጭ ነገር ስላላገኘች ነው አሁን እንደዚህ እየሆነች ያለችው ሀይሚ ማለት ነው። እንዴ እየተዋደዳችሁ ዝም ብላችሁ ነገሮችን ለቀቅ ለቀቅ ማድረግማ የለም፣ እንደዛ ብሎ ነገር የለም። እና ብሩኬ መጋፋት አለብህ ግዴታ። ሂደህ አሁን በቃ ነገሮችን ያው አውርታችሁ ሁሉን ነገር በስነ ስርዓት መጀመሪያ ተነጋግራችሁ ነው እኮ ሁሉም የሚሆነው ማለት ነው። እንዲህ ዝም ብሎ ዘሎ መግባት አይደለም።
ሀሳብህን እኔ ተረድቼዋለሁ ለምን ማሰብ እንደፈለግ፣ ግን ደግሞ በጣም ብዙ ነገሮችን ታወራላችሁ። አሁን በዙሪያችሁ ብቻችሁን አይደላችሁ፣ የሚያግባባችሁ ሰው አለ። እንደውም ይሄን ነገር እኮ ከሰው እኮ ማድረስ አይጠበቅባችሁም ነበር። አንተም በቃ በራስ ጊዜ ሂደ ነገሩን ግልጽ አድርገህ ፍርጥርጥ አድርገህ ነግራት ቢሆን ኖሮ ሀይሚዬ ቶሎ ትመለስ ነበረ። እና ያው ሆኖም ግን ሰው ገብቷል አሁን ላይ በእርግጠኝነት ታርቃችሁ እንደምትመጡልን ተስፋ እናደርጋለን። ደግሞ ትታረቃላችሁ፣ ባለሙሉ ተስፋ ነን እኛ የምንወዳችሁ የምናከብራችሁ፣ እርቃችሁን የምንፈልግ።